كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህ ትምህርት በምስልም ሆነ በድምጽ የሚደርሳችሁ ሁሉ ከሁሉ አስቀድሜ የአላህ ውዴታ ለእናንተ ይሁን እላለሁ። ተአሙላቱን ቁርአንያ ቁርአንና አስተምህሮቱ የሚልን ትምህርት ከጀመርነ ብዙ ጊዜ ያሳልፈናል። ዛሬም እንደዚሁ ከዚሁ ከሱረቱ ኒሳ ከ40ኛው አንቀጽ እንነሳና የሚከተሉትን የቁርአን አንቀጾች ምን እንደሚሉ ተአሙር ለማድረግ ለመመራመር፣ ለመረዳት እንሞክራለን ኢንሻአላህ። የዛሬው ቁርአን ዙልምን የሚያወግዝ የቁርአን አያት ነው። ሱብሃንአላህ፣ የዛሬው ቁርአን ዙልም ከየት ጀምሮ ሂሳብ እንደሚጀምር ነው የሚያሳየው። ኢነላሃ ላ የዝሊሙ ሚስቃለ ዘራ። አላህ ስብሓነሁ ወተዓላ የብናኝ ያህል እንኳን ዘራ ማለት በጣም ትንሽ በማይክሮስኮፕ በማጎያ እንጂ የማይታይ አካል ነው። በጣም ትንሽ በተለምዶው የሆነ ጮራ ላይ ሆናችሁ ከውጭ ብርሃን ሲገባ የሚታዩ እንትኖች የሉም፣ ብናኞች ነገሮች ብትይዛቸው ግን አሉ። ሰብስበህ እንደዚህ ብትላቸው ቆሻሻ ይወጣቸዋል? የላቸውም እኮ በጣም ትንሾች ናቸው። የሷን ያህል እንኳን አላህ አይበድልም። የአላህን ፍትሃዊነት የአላህን ዓዲልነት ተመልከተው። እንግዲህ ያውም እኮ እየቻለ ነው። ቢበድል የፈለገውን ጭፍጭፍ አድርጎ ቢበድለው ማንን ይፈራል? መበደል ያለበት እንደው ካለበት መበደል የፈለገውን መስራት ካለበት ምንም የሚፈራው የሌለው ነው ወይስ የሚፈራው ያለበት የሌለው ነው አይደል? አላህ Subhanahu Wa Ta'ala አንተም ቢበድል እኔም ቢበድል እሷም ቢበድል እነዚያን ቢበድል ማንን ይፈራል? ላ ሙዓቂበ ሊሑክሚህ፣ የሱን ውሳኔ ይግባኝ የሚሽር አለ የለም። ወመዓ ذلك إن الله لا يظلم مثقال ذرة፣ ዘራ ያህል እንኳን የሷን ሚዛን ያህል እንኳን አይበድልም። ስለዚህ እጥመኢን፣ ተረጋጋ፣ ደስ ይበልህ፣ እንዲህ ያለ ጌታ ነው ያለህ። ይችን ያህል እንኳን የማይበድልህ፣ ይችን ያህል እንኳን የማያጠፋብህ። ወኢን ተኩ ሐሰነተን ሚስቃለ ዘራዋ ኸይር ስራ ብትሆን ደግሞ ኸይር ስራ ከየት ይጀምራል ማለት ነው? ከሚስቃለ ዘራ ሂሳብ ለማስገኘት ሱብሃንአላህ ስትልማ ትልቅ ሚዛን ነው ያለው። ላኢላሃ ኢላላህማ ዘራ አይደለም። ሱብሃንአላህ መራ መረተይን ሰላስ ከዘራ የበለጠ ነው። ወኢን ተኩ ሐሰነተን ኸይር ስራ ብትሆን ያቺ ዘራዋ ዩዳዒፍሃ እጥፍ ድርብ አድርጎ ነው የሚሰጠው። አቀል ሸይ አልሐሰነቱ ቢዐሽሪ አምሳሊሃ። ኸይር ስራ መነሻው ሂሳቡ ክፍያው 1 በ10 ነው። አንተ አንድ ታደርጋለህ፣ አላህ ለአንተ 10 ይሰጣል።
ወዩእቲ ሚን ለዱንሁ ከራሱ ከአላህ ይጨምራል። ዩእቲ ማለት አጅሩ ያ የሚከፈለው ሳይሆን ተጨማሪውን። ወዩእቲ ሚን ለዱንሁ አጅረን ዐዚማ ታላቅን ክፍያ ታላቅን ምንዳ ይሰጣል አለ አላህ። ፈከይፈ እንዴት ትሆኑ ይሆን አለ አላህ። ፈከይፈ ሰተኩኑን ምን ይበጃችሁ ይሆን? ፈከይፈ የኩኑ ልዋቅዕ ተጨባጩ ምን ይሆን? መቼ? ኢዛ ጂእና ስናመጣኛ ሚን ኩል ኡመትን ቢሸሂድ ከእያንዳንዱ ህዝብ መስካሪ ስናመጣበት የእያንዳንዱን ህዝብ መስካሪ ገሌ ነው ብለን ለህዝቦች የተላኩት ነቢያቶች፣ ህዝቦችን ሲያስተምሩ የነበሩ ዑለማዎች፣ ህዝቦችን ሲያዳርሱ የነበሩ መልእክተኞች ምስክር ሆነው ሲመጡ ምን ይበጃችሁ ይሆን? ወጂእና ቢከ ያ ሙሐመድ፣ አንተ መልእክተኛችን ሙሐመድ ሆይ አንተን ባመጣን ቀን ዐላ ሃኡላ በእኛ በምስክር ሆነው በመጡት ነቢያቶች ላይ ሸሂዳ አንተ ምስክር ስትሆን። አአንተ ቁልተ እተኺዙኒ ወኡሚ ኢላሃይኒ ሚን ዱኒላህ የሚባለው ነብይ ማን ነው? ዒሳ ዓለይሂ ሰላም። እንዳላሉ እኮ ያውቃል አላህ። ዒሳ እኔን ተገዙኝ፣ እናቴን አምልኩ፣ ማርያም የዓመቱ ማርያም፣ የሳምንቱ ማርያም፣ የወሩ ማርያም በሉ ብለው አስተምረዋል ዒሳ? ወላሂ አላስተማሩ። ጠይብ አላህ ይሄንን ያውቃል። ሰዎች ግን ከእሳቸው ጋር አለ ያገናኙት። ይሄው ዛሬ አስረዱታ ካላችሁ ነው የሚለው። ዒሳ ነዓም ያ ረብ አአንት ቁልተ ሊናስ እተኺዙኒ ወኡሚ ኢላሃይኒ ሚን ዱኒላህ፣ እኔንና እናቴን ከአላህ ሌላ አምላክ አድርጋችሁ ያዙኝ ብለሃል? ማ ቁልቱ ለሁም ኢላ ማ አመርተኒ፣ ኧረ አንተ ያልከን ነው። ምን አን ዕቡዱ ላህ ረቢ ወረበኩም፣ የኔንም ሆነ የእናንተን አምላክ አምልኩ ብዬ ነው እኮ፣ የኔንም የእናንተንም አምላክ የሆነውን አላህን አምልኩ ነው ያልኩት። ፈለማ ተወፈይተኒ ኩንተ አንተ ረቂብ፣ እኔ ከሄድኩኝ በኋላ ምን እንዳደረጉ እኔ ምን አውቃለሁ? አያውቁም እኮ ኢሳ አሁን እንደተደረገ በእሳቸው ስም እየተነገደ ያለው አያውቁም። ስለዚህ ምን ይሆናል? ወጂእና ቢከ ዒሳ አድርሻለሁ ይላሉ። ለማድረስህ ማን ነው ምልክትህ? ይኸው ካዱ ህዝቦችህ። ምስክር ሆኖ የሚመጣው ማን ነው? ሰይዱል በሸር፣ ሰይዱ ሹሃዳ፣ የምስክሮች ሁሉ ምስክር አለቃው መሐመድ ዓለይሂ ሰላቱ ወሰላም። ወጂእና ቢከ አንተን ስናመጣህ ዐላ ሃኡላ በእኛ በሰዎች ላይ ምስክር በሰጡት ነቢያቶች ላይ ሸሂዳ ምስክር ሆነ ስትመጣ የውመኢዚን የዚያ ዕለት አለ አላህ የወዱ ለዚነ ከፈሩ እኒህ ነቢያት ያስተማሩትን ፈለግ አልቀበልም ብሎ ያስተባበለ ሁሉ ይመኛል። ወዓሰው ረሱል መልእክተኞችን እምቢ ያሉ ለው ቱሰዋ ቢሂሙል አርድ ምድር ቢውጠው ምድር ቢውጠኝ የሚላል አይደል ያገሬ ሰው ምድር ተከፍቶ በዋጠኝ ይላል ደንግጦ በጣም የሚሆነው ጠፍቶት ማለት ነው እኮ። ለው ቱሰዋ ቢሂሙል አርድ ምድር በላያቸው ላይ ብትደፋባቸው። ወላ የክቱሙነ አላህ ሐዲሳ አላህን ምንም ነገር አይደብቁትም። ከአላህ ተደብቆ እንዲህ ተሸዋውዶ የሚታለፍ ነገር የለም። ወላ የክቱሙነ አላህ ወላ የስተጢዑን አን የክቱሙነ አላህ ሐዲሳ ከአላህ ምንንም ነገር መደበቅ አይችሉም። ይህ እንኳን ማንም አልሰማም፣ እኔ ብቻ ነኝ ያሰብኩት፣ እኔ ብቻ ነኝ የማውቀው ብለህ የምታልፈው የለም። ለምን እንዴ ብቻህን ያሰብከውን ማን ይነግርብሃል? ኢና ኩና ነስተንሲኹ ማ ኩንቱም ተዕመሉን። እኛ ኮፒ ስናደር ነስኽ ማለት በአረበኛ ምን ማለት ነው? ኮፒ። ኢና ኩና ነስተንሲኹ ማ ኩንቱም ተዕመሉን ማለት እናንተ የምትሰሩት ኮፒው እኔ ጋ ነው ያለው። ما يلفظ من قول إلا لديه رقيب عتيد وإن عليكم لحافظين كراما كاتبين يعلمون ما تفعلون። ስለዚህ አላህ ስብሓነሁ ወተዓላ ሊደበቁት የማይቻልበት ቀን የመጣ ቀን ምን ይበጃችኋል ነው። ሱብሓነላህ ይሄ አያ ነቢዩ ዓለይሂ ሰላቱ ወሰላም ከነብዩ ጋር የተያዘ ታሪክ አለው። روي عن ابن مسعود وابن عباس أن هذه الآية إحدى آيات هي خير مما طلعت عليه الشمس. ፀሐይ ከወጣችባቸው ዓለሞች በሙሉ የተሻሉ አንቀጾች ከተባሉት የቁርአን አያዎች መካከል አንዷ ናት ይላሉ ነብዩ ዓለይሂ ሰላቱ ወሰላም። ثم يقول لهم ارجعوا፣ እዚያ ሸፋዓው ላይ እስቲ ተመለሱና አላህ Subhanahu Wa Ta'ala ነቢያቶችን ሸፋዓ ሆናችሁ አውጡ ይላቸዋል። በተወሰኑ ጥፋቶች የገቡትን ከጀሃነም ያወጣሉ። እያወጡ እያወጡ ጨርሱና ከዚያ በኋላ አሁን እንግዲህ እንዲያው ምንም ያለው የለም ሁሉም ባዶ ነው ይላሉ። እስቲ ተመለሱ ይላቸዋል አላህ። ارجعوا فمن وجدتم في قلبه مثقال ذرة من خير فأخرجوه። ይሄ أركان الإيمان أركان الإسلام ምናምን የቆጣጠረ ሳይሆን مثقال ذرة ኸይር በልቡ ውስጥ ያገኛችሁበትን ከጀሃነም አውጡትና ጀነት አስገቡት በሸፋ ይባላሉ። فيخرجون خلقا كثيرا፣ ማአት ህዝብ ያወጣሉ ከጀሃነም። በልቡ ውስጥ ትንሽ ኸይር ያለውማ ብዙ ነው ያለው ብለው እሱን ያወጣሉ። فيقولون ይላሉ እነሱ ربنا ጌታችን لم نذر فيها أي في النار خيرا፣ ምንም አይነት ኸይር ያለው አንድም ሰው አላስቀረንም ሁሉንም አምጥተናል ይላሉ። ይሄ من أرجى الآيات በቁርአን መልእክቶች ውስጥ ከፍተኛ ተስፋ የሚሰጡ ለኸልቁ ለጥፋተኞች በወንጀል ውስጥ እየዋዠቁ ላሉት ሁሉ ተስፋ ከሚሰጡ የቁርአን አያዎች አንዷ ናት ይሉናል አብዱላህ ብን መስዑድ። إن الله لا يظلم مثقال ذرة وإن تك حسنة يضاعفها ويؤتي من لدنه أجرا عظيما ብሎ። فكيف إذا جئنا፣ ይሄ የነብዩ ዓለይሂ ሰላቱ ወሰላም ጋራ የተያያዘ ታሪክ አላቸው። ነብዩ ዓለይሂ ሰላቱ ወሰላም ያለቀሱበት የቁርአን አያት ነው ይባላል። ይሄ ታሪኩ እንዲህ ነው የሆነው። ነቢያችን ዓለይሂ ሰላቱ ወሰላም አብዱላህ يخبر عبد الله بن مسعود قال له رسول الله يوما اقرأ علي اقرأ علي اقرأ علي القرآن، فقلت أقرأ عليك وعليك أنزل، فقال أحب أن أسمعه من غيري. قال فقرأت يا أيها الناس اتقوا ربكم سورة النساء حتى وصلت هذه الآية فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا. هنا وإذا عينا رسول الله صلى الله عليه وسلم تذرفان الدموع وهو يقول حسبك حسبك ما قرأت علي. عبد الله بن مسعود من دنهم يلون ነቢያችን عليه الصلاة والسلام አንድ ቀን እስቲ ቅራልኝ ቁርአን አሉኝ። አቅረኡ عليك وعليك أنزل፣ በአንተ ላይ የወረደ ይሁን ያለ የወረደው በአንተ ላይ እንዴት እቀራለሁኝ በእርሰው ላይ አልኳቸው። አዎ ከሌላ ሰው መስማት ፈልጋለሁ አሉኝ። ከሌላ ሰው ስሰማው ደስ ይለኛል አጣጥመዋለሁ አሉኝ። ከዚያስ ያ አዩሃ ናሱን መቅራት ጀመርኩኝ አሉ። ያ አዩሃ ናሱ እተቁ ረበኩም الذي خلقكم من نفس واحدة ብዬ የቀራሁ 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 መጣሁና فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا የሚለውን አያ ሳነብ እንዲህ ሰረቅ አድርጌ ሳያቸው የነብዩ ዓለይሂ ሰላቱ ወሰላም አይናቸው እንባ ይጎርፋል። ከዚያ በኋላ ምን አሉኝ? ሐስቡከ ማ ቀረእተ ዐለይ፣ ያነበብከው በቃኝ ይበቃኛል አሉኝ። በቃ እዚህ ቁም አሉኝ። ሰደቀ ላሁ ልዓዚም ከማለት ሐስቡከ ብሎ ማስቆም ጥሩ ነው። አብዱላህ ብን መስዑድ ሰደቀ ላሁ ልዓዚም አይደለም ያሉት። ነቢዩም ዓለይሂ ሰላቱ ወሰላም ሰደቀ ላሁ ልዓዚም አይደለም ያሉት፣ ሐስቡክ አሉት። በቃ በቃ እዚህ። ነቢያችን ዓለይሂ ሰላቱ ወሰላም ለምን ያለቀሱ ይመስላችኋል? አልአወል ሁናክ ሰበበይን ረኢሰይን የቁሉን በካ ሚን አጅሊሂም አልሐቢቡ ዓለይሂ ሰላቱ ወሰላም። ነቢዩ ያለቀሱት ከሁለት ለአንድ ምክንያት ነው ወይ ለሁለት ምክንያት ነው ይላሉ።
አንደኛ المسرة التي نالته بتشريف الله تعالى له في هذا المشهد العظيم حيث يؤتى به شهيدا على أمته. ነቢዩ عليه الصلاة والسلام በዚህ አስጨናቂ በሆነው አስቸጋሪ ጉዳይ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምስክር ሰጪ ሆነ የመጨረሻ የምስክር ሰው ሆነ ትመጣለህ ሲባሉ አላህ ለሳቸው የሰጣቸውንና ለኡመታቸው የሰጠውን ክብር በማስታወስ ደስታው ነው ያስለቀሳቸው፣ ኒዕማው ነው ያስለቀሳቸው። ደስ የሚል ነገር ሲኖር ይለቀሳል አይደል? ሲሞትበት ብቻ እኮ አይደል የሚለቀሰው፣ ደስታም ያስለቅሳል። ويدخل الجنة بشهادته عدد لا يحصى. والثاني الأسى والأسف الذي يلحقه من رؤيته أعدادا هائلة من أمته يدخلون النار بشهادته عليهم، والبكاء يكون للمسرة والحزن معا. ሁለተኛው ደግሞ ያለቀሱበት ዋናው ምክንያት ነቢዩ ዓለይሂ ሰላቱ ወሰላም ምስክር ሰጥተው በሳቸው ምስክር ምክንያት ወደ ጀሃነም የሚወርዱትን ሰዎች ቁጥር ሲያዩ ደነገጡ። ይሄንን ምን ይበጀኝ ይሆን? እንዲሁ ምን ሊውጣቸው ነው እኒህ ሰዎች ነው የሚሉት። ስለዚህ እነዚህ ሁለቱ አንቀጾች የሚያመለክቱት አላህ Subhanahu Wa Ta'ala ለአማኞቹ፣ ለባሮቹ፣ ለታዛዦቹ ምን አይነት ፈድልና ትሩፋት እንዳዘጋጀ በይፋ ያሳየናል። ሁለተኛው የቂያማ ቀን ጭንቀትና ችግር ምን ያህል ፈታኝ እንደሆነ በይፋ ያስተምራል። አላህ ምን ያ ለይተኒ ኩንቱ ቱራባ፣ ምን ነው እሳቱኝ አፈር ሁኜ በቀረሁኝ፣ ምን ነው አፈር በሆንኩኝ የሚልበት አጋጣሚ ነውና ያ ትልቅ ነገር። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።